በጣም የሚገርም ነገር ነው ያወጋኸኝ። ሰለሞን ይህ ምድር ለሕዝቡ ከፈጣሪ የተሰጠው ነው ብሎ ስለሚያስብ የእርሱ የፖለቲካ ኃላፊነት አድርጎ የሚቆጥረው ግዞቱን አስከብሮ ለቀጣዩ ትውልድ ማስተላለፍን ብቻ ነው ማለት ነው አልኩት። ወዳጄ ታምሪን፣ በእርግጥ ንጉሥ ሰለሞን የሚያስበው አንተ እንዳልከው ነው እንበል። ይህ ማለት ግን የግዛት ወሰኑ በተስፋፊዎች እንዳይያዝ መከላከል ማለት ብቻ አይደለም። ከዚህ ባሻገር ግዛቱ ነፃነቷ የተጠበቀና ሰላማዊ እንድትሆን መስራትም ይጠበቅበታል። ንጉሥ ሰለሞን ራሱን የበግ መንጋ እንደሚጠብቅ እረኛ አድርጎ ነው የሚያስበው። እንደምታውቀው አንድ የበግ እረኛ የሚያሰማራቸውን በጎች ደህንነት የመጠበቅ ኃላፊነት ብቻ አይደለም ያለበት። የመንጋው ባለቤት ለሚጠይቀው ጥያቄ ሁሉ ተገቢውን ምላሽ መስጠትና እያንዳንዷን ሁኔታ የማሳወቅም ግዴታ አለበት። በንጉሥ ሰለሞን አመለካከት ግን በምድሪቱ ወይም በግዛቱ ያሉት ሕዝቦች የእሱ ሳይሆኑ የእግዚአብሔር ናቸው። የምድሪቱ ባለቤት ፈጣሪ ነው ብሎ ስለሚያምን በአመራሩም ሆነ በአስተዳደሩ ታማኝነቱና ተጠያቂነቱ ለፈጣሪ ነው። ለአባታችን ሙሴ የተሰጠውን ሕግና ሥርዓት መሠረት ያደረገ አተያይ ነው ያለው። ሰለሞን ማንም ከዚህ ሕግ በላይ መሆን አይችልም የሚል ምልከታ አለው ሲል ሰለሞን ስለ ንግሥናውና ስለ ንጉሠ ነገሥትነት ያለውን አስገራሚ እይታ አስረዳኝ። ጄስፖሆት ቀጠል አደረገና ወዳጄ ታምሪን፣ ብዙ ሰዎች ንጉሥ ሰለሞን በጥበበኝነቱና በአዋቂነቱ ማንም የማይደርስበት መሆኑን የሚመሰክሩለት ቢሆንም እሱ ግን በግሉ የሚወስነው ውሳኔ የለም። እያንዳንዷ ጉዳይ ላይ ዜጎች እንዲመክሩበት ያደርጋል። ዜጎቹ የሚሰጡትን አስተያየት በሚገባ ከመረመረ በኋላ ነው ውሳኔ ላይ የሚደርሰው። እኛ አማካሪዎቹም ሆነ ሌሎች ዜጎች ሐሳባችንን የምንሰነዝረው ያለምንም መሸማቀቅና በነጻነት ነው። ሐሳባችን እሱን ያስደስተዋል ወይም አያስደስተውም ብለን አንጨነቅም። የእሱን ሐሳብ ሁሉ እንቃወማለን። ለምሳሌ ያህል በቀይ ባህር ዳር በኤሊት አጠገብ በኤጽዮን ጋብር የወደብ ከተማ ምስረታ ጉዳይ ብዙ ጊዜ ተጨቃጭቅንበታል። በፍጹም ልንተማመንና ልንግባባ አልቻልንም ነበር። በሐሳቡ ካልተግባቡት መሃሉ አንዱ እኔ ነበርኩ። የኤጽዮን ጋብር የወደብ ከተማ የሚቆረቀርበት አካባቢ ያለውን ነባራዊ ሁኔታ በደንብ አልቴጠነም። የወደብ ከተማው ከተመሰረተ በኋላ በሚገባ ልንቆጣጠረው የማንችለው ሁኔታ ሊፈጠር ይችላል የሚል ስጋት አለ ብዬ ነበር የተቃወምኩት። በመጨረሻ ግን ለተቃውሟችን አሳማኝ ማስረጃ ማቅረብ ስላልቻልን በሐሳብ ተሸንፈን የፕሮጀክቱ ሥራ ተጀመረ። አሁን ምናልባት በመጠናቀቅ ላይ ያለ መሰለኝ። ወዳጄ ሙት እልሃለሁ፣ የንጉሡን ሐሳብ ብንቃወም በመካከላችን ቅንጣት ያህል ቅያሜም ሆነ የጠላትነት ስሜት አልተፈጠረም አለኝ። በኤጽዮን ጋብር? በመገረምና በድንጋጤ ነበር የጠየቅኩት። በኤዶምያስ ምድር በኤሊት አጠገብ በቀይ ባህር ዳርቻ ንጉሥ ሰለሞን የወደብ ከተማ እንደሚገነባ ወሬ እንኳን ሰምቼ አላውቅም። ይህ የወደብ ከተማ ምስረታ በንጉሥ ሰለሞን ሀገርና በሳባውያን መካከል አሉታዊ ሁኔታ ቢኖረውስ? ደግሞም ቢኖረው ነው ግንባታው በሚስጥር የሚካሄደው። በተደረገልን አቀባበልና መስተንግዶ ዓይናችን ተጋርዶ ይህንን ነገር ለማወቅ ባለመቻላችን በራሴና በባልደረቦቼ ጭምር ተበሳጨሁ። ምን ነው? ንጉሥ ሰለሞን በኤጽዮን ጋብር የጦር ሰፈር፣ የመርከብ መተላለፊያ ወደብና ከተማ እየገነባ ነው። የወደቡ መቋቋም የጢሮስ ንጉሥ ሐራም መርከቦቹ በሀገሩ የሚያመርታቸውን ሸቀጦች ለማስተላለፍ ይረዳዋል። የራሱ የንጉሥ ሰለሞን መርከቦችም የንግድ እንቅስቃሴያቸውን ማሳደግ ይቻላቸዋል። ቀደም ሲል የሰለሞንና የጢሮሱ ንጉሥ ሐራም የንግድ እንቅስቃሴ በአፍሪካና በአረቢያ ባህር ዳርቻዎች ብቻ የተመሠረተ ነበረ። በአጠቃላይ በምዕራባዊ ባህር ዳርቻዎች ዙሪያ ብቻ ነበር እንቅስቃሴያቸው። እንደምታውቀው ንጉሥ ሰለሞን ቲማና በተባለው የሰሜን ኤጽዮን ጋብር ወደብ አቅራቢያ ከፍተኛ የሆነ የመዳብ ማዕድን ክምችት አግኝቷል። ሰለሞን ከኤጽዮን ጋብር ወደብ የአንድ ቀን ጉዞ እንኳን የማይጠይቀውን ይህንን የመዳብ ክምችትና ሌሎች ሸቀጦችን ወደ ሰሜኑና ደቡብ ባህር ዳርቻዎች የሚገኙ ሀገሮች ማቅረብ ይቻለው ዘንድ አዲሱን ወደብ ማቋቋም ተመራጭ መሆኑን አምኖበት ነው በማስገንባት ላይ የሚገኘው ሲል ጄሆስፓሃት የግንባታውን ጠቀሜታ በዝርዝር ሊያስረዳኝ ሞከረ። የምትለው ሁሉ ይገባኛል። ንጉሥ ሰለሞን ይህንን ወደብና ከተማ ለመመስረት የፈለገበት ዓላማ አንተ እንዳልከው ከሆነ በትክክል ጠቃሚ ነው። ነገር ግን ሳስበው ያልጣመኝና ያልተዋጠልኝ ነገር አለ። ራፊሽንና የሌሎችን ሰባውያን ቀረጥ ሰብሳቢ መሳፍንቶችን የገቢ ምንጭን ያደርቃል፣ የቀረጥ ኬላዎቻቸውንም ጾም ያሳድራል የሚል ስጋት አለኝ። ሰለሞንም ሆነ የጢሮሱ ንጉሥ ሸቀጦችን ከህንድና ከደቡብ አፍሪካ ሲገዙ ሳባውያን የገቢ ምንጫቸው ቢነጥፍና ከፍተኛ ኢኮኖሚያዊ ጉዳት ሊያደርስ የሚችል ቢሆንስ የሚል ጥያቄ አጭሮብኛል። ይህ ጥያቄ ደግሞ ምላሽ ሊያገኝ ግድ ነው። ስለዚህ በጉዳዩ ላይ ንጉሥ ሰለሞንን ላነጋግረው ይገባል አልኩና አቋሜን ለጄሆስፓሃት ገለጽኩለት። ወዳጄም በሐሳቤ ተስማማ። ትንሽ ደቂቃ በሌሎች ጉዳዮች ላይ ከተወያየን በኋላ ለነበረን ቆይታ አመስግኘው ተሰናበትኩት። ከዚያም ከጸሐፊ ትእዛዙ ጄሆስፓሃት ልጆች ጋር ሲጫወት የነበረውን ሐሚን አስከትዬ በቀጥታ ወደ ንጉሥ ሰለሞን ሄድኩ። እንደ ወትሮም ቢሆን በቀጥታ ወደ ማረፊያችን አምርቼ ጄሆስፓሃት የሰማሁትን የተለያዩ የሕዝብ አስተዳደር ስርዓቶችና ሕጎችን በግል ማስታወሻ ደብተሬ ላይ እጽፍ ነበር። ያን ዕለት ግን በቀጥታ ወደ ንጉሥ ዳዊት ቤተ መንግሥት ነበር ያመራሁት። ምክንያቱም ሰለሞን የሚኖረው አባቱ ንጉሥ ዳዊት ባሰራው ቤተ መንግሥት ነው። እንደደረስኩ የቤተ መንግሥቱን እልፍኝ አስከልካይ አሽከር ንጉሡን ለማናገር ቀጠሮ እንዲይዝልኝ ጠየኩት። ጌታ ታምሪን፣ እርስዎ በፈለጉ ሰዓት ንጉሡን የማነጋገር ልዩ መብት ካላቸው የንጉሥ ሰለሞን ወዳጆች አንዱ ኖት። እናም ቀጠሮ መያዝ አያስፈልጎትም። አሁን ግን ከእንግዳ ጋር ስለሆኑ ብቻ ጥቂት ደቂቃ በትዕግሥት ይጠብቁ አለኝ እልፍኝ አስከልካዩ በአክብሮት። እንግዳው እስኪወጣ እየጠበኩ ሳለ የእልፍኝ አስከልካዮች ባለፉ ባጋደሙ ቁጥር ጌታ ታምሪን፣ ምን እንርዳዎት? ንጉሡን እስኪያገኙ ድረስ እንዲያጫውቶት አሁን የተቀጠፈ ምርጥ የወይን ዘለላ አለ፣ እናቀርብሎ? በዕብራውያን ወግና ሥርዓት መሠረት እግሮን እንጠበው እያሉ ሲወተውቱኝ ይህ ሁሉ ንጉሥ ሰለሞን የሰጠንን ከፍተኛ ቦታ መሠረት ያደረገ መስተንግዶ መሆኑ ታስቦኝ ውስጤ በጥፋተኝነት ስሜት ታመሰ። በስሜት ሲያስገሰግስ ያመጣኝ የጽዮን ወደብ ከተማ ግንባታ ላይ ያለኝ ጥርጣሬና የጥድፊያ ውሳኔ ራሴን እወቅስ ዘንድ ግድ አለኝ። ትንሽ እንደቆየሁ እልፍኝ አስከልካዩ የተጣደፈ መጥቶ ጌታ ታምሪን፣ ንጉሥ ሰለሞን በአስቸኳይ ይዞት እንድመጣ አዘውኛል። በዚህኛው በር በኩል ይከተሉኝ አለኝና እያካለበ ወደ ንጉሥ ሰለሞን ታላቅ ዙፋን አዳራሽ ይዞኝ ገባ።